በመጀመሪያ ወደ ጉግል እንሄዳለን። ከዛ search bar ኡ ላይ እንሄድና Renderforest ብለን እንጽፋለን ማለት ነው። እንደዚህ። ከዛ ፊት ለፊት ላይ የሚመጣልንን Renderforest የሚለውን እሱን እንነካለን። ከዛ አሉት እንትኖች start እንለዋለን ማለት ነው። ከዛ አሁን እዚህ ጋር ዝርዝሮች አሉ፣ የተለያዩ አሉ። Logo፣ ለ graphics፣ mockup፣ website፣ ቪዲዮ የሚለውን እንመርጣለን። ከዛ ቪዲዮ ውስጥ እኛ የምንፈልገው intro ስለሆነ intro እንመርጣለን። ይችኛዋን መግቢያ ላይ እንዳሳየኋችሁ ይሄኛውን ሞክረን እናየዋለን። እዚህ ጋር preview ን ማየት እንችላለን። እንደዚህ አይነት ነው የሚሆንልን። የራሳችንን ሎጎ አስገብተን create እንላለን። ያመጣልናል። እዚህ የምትመለከቱ ጋር logo ኣችሁን፣ description፣ የእንትናችሁን የምትሰጡትን ስም እና እዚህ ጋር ደግሞ የቻናላችሁን ስም፣ እኔ እንደዛ ነው የተጠቀምኩት። እንደዛ መጠቀም ትችላላችሁ። እዚህ ጋር ሎጎን ታስገባላችሁ ማለት ነው። ከዛ ይህንን እንደዚህ ካስገባም በኋላ font style፣ music preview የሚል አለ። እዚህ ጋር ግን font style ሲሆን በእንትን ነው የሚጠይቀው። ብዙ ጊዜ premium መሆን አለበት። እኛ የምንፈልገው free ስለሆነ እንደምታዩት ዶላር ይጠይቀናል። ስለዚህ እኛ free ውን ስለምንፈልግ back እንለውና ወደ preview እንሄዳለን ማለት ነው። እዚህ ጋር preview የምትል ነክተን ሌሎቹ ቁልፍ ናቸው፣ ዶላር ይጠይቃሉ። እኛ free ውን በ720 processing እያለ ነው። Final result ኡን ያመጣልናል ማለት ነው። ትንሽ process አድርጎ ይህን የመሰለ የሚያምር የሚገርም intro አምጥቶልናል። እዚህ ጋር እንደምታዩት watermark አለው። እቺ watermark ደግሞ እንዴት እንደምናጠፋ አሳያችኋለሁ። ከዛ ይሄኛው ወደ ኮምፒውተራችን save እናደርገዋለን። ቪዲዮ በሚመጣልን አማራጭ save እናደርገዋለን። ከዛ ይሄንን እንዘጋውና እንደገና ውጭ ላይ ወጥተን ApowerWatermark ሪሙቨር ብለን እንጽፋለን። ከዛ እሱ ላይ ገብተን ጋ ነው upload የምናደርግለት። እንመጣና ከዛ download ያደረግነውን ቪዲዮ ከዚህ ውስጥ ነው የምንመርጥለት ማለት ነው። ከዛ እሷኑ process ያደርጋትና download ያደርጋታል። ከዛ final result ኡ አሪፍ የሆነ ነገር ይሆናል ማለት ነው። እሺ። ይሄኛውንም እንደምትመለከቱት እንደዚህ የሚያምረውን intro እሷንም በእኛ በምንፈልገው ሎጎ እና ስም አድርገን ለመስራት እዚህ ጋር ምርጫዎች አሉ። Portrait፣ square የሚል አለ። እንዲሁ ለስልክ style እንድትሆን አድርገን መምረጥ እንችላለን። እዛ ወደ ውስጥ ከገባን በኋላ እንደ ቅድሙ አይነት process እናደርጋለን።
ከዛ የቅድሙን process ተከትለን እንሞላለን የምንፈልገውን። እኔ ለቻናል እንዲሆን በራሴ ቻናል ስም ነው የሞላሁት። እናንተ በምትፈልጉት ማድረግ ትችላላችሁ። እዚህ ጋር ሎጎ ነው የምናስገባው። ማተለቅ ማሳነስ ትችላላችሁ። Plus እና minus sign ኗን እየነካችሁ። እዚህ ጋር እንዳልኳችሁ font ማግኘት አንችልም። ስለዚህ አሁንም በ HD export እናደርገዋለን ማለት ነው። Process ያደርጋል። ከዛ process ኧን ጨርሶ እስኪመጣ እንጠብቀዋለን። ትንሽ ደቂቃ ነው፣ ብዙ አያቆየንም። ከዛ አሁንም ይመጣልናል። ከዛ APower software ያልኳችሁ ይሄ ይመስላል። ኦንላይን ነው የምናደርገው። ከዛ ሲመጣልን ዋተርማርኳን ሪሙቭ ለማድረግ ያ ነው የምንጠቀምበት ይሄን website። እንደዚህ drag እያደረግን የምንፈልጋትን space ድረስ ጠጋ ጠጋ አድርገን እንሞላትና በተመቻችሁ መንገድ እዛች የምንፈልጋት space ላይ እንደዚች እናደርጋለን። እንዲያጠፋት የምንፈልጋት ላይ ልቀቂ አንቺ ይዟል ለቃ ለቅ። አዎ፣ ከዛ erase እንለዋለን። Process ያደርጋል። ከዛ ብዙ አይቆይም። Download ማድረግ እንችላለን። Download የምትለዋን እንነካለን። ከዛ እንዲህ መጥቶልናል። Download አድርጎ ጨርሶ ከዛ open ብለን የሰራነው ሪሙቭ ያደረገልን ማየት እንችላለን። ያው እንደምታዩት ጠፍታለች እዚህ ጋር ያለችው። ስለዚህ ይህንን በዚህ መንገድ መስራት እንችላለን። ቲክቶክ ገጻችን ይህን ይመስላል። በዛውም follow እያደረጋችሁ፣ እኔ በብዛት ቲክቶክ ላይ እንዲህ upload ያደረኳቸው እነሱን ነው። ሁሉንም እዚህኛው website ላይ ነው የሰራኋቸው።